በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል እንነጋገራለን። ዛሬ አጵሎስ የሚል ነው። አጵሎስን ማን እናየዋለን። ይሄ አጵሎስ የሚባል ሰው ማን ነው? አጵሎስ ማን እንደነበረ መጽሐፍ ቅዱስ በደንብ ፍንትው አድርጎ ይናገራል። አጵሎስ ወንጌላዊ የነበረ እንደሆነ፣ ያ ደግሞ በቃ በጣም አስደናቂ መታወቂያው ደግሞ ይቅርታ በመጠየቅ የታወቀ ሰው እንደሆነ፣ ሌላ ደግሞ የቤተ ክርስቲያን መሪና የሐዋርያው ጳውሎስም ወዳጅ እንደነበረ፣ አንደበተ ርቱዕ የሆነ ሰው፣ በቅዱሳን መጽሐፍት ኃይል በመንፈስ የቀና፣ የጌታን መንገድ የተማረ፣ ከእስክንድሪያ ግብፅ አይሁዳዊ የሆነ ሰው እንደነበረ መጽሐፍ ቅዱስ አስረግጦ ይነግረናል። የመጣበትን አመጣጥ ሲናገር ከእስክንድሪያ የሆነ የግብፅ አይሁድ እንደሆነ የቤተ ክርስቲያን ታሪክ አስረግጦ ይናገራል። ከእስክንድሪያ ግብፅ የመጣው ሰው ይሄ በ54 ዓመተ ምህረት ወደ ኤፌሶን ተጉዞ በምኩራብ የእግዚአብሔርን ቃል ያስተምር እንደነበረ፣ የእግዚአብሔርን ቃል ይህንን ወንጌልን ያስተምር እንደነበረ የቤተ ክርስቲያን ታሪክ ይናገራል። ሆኖም በዚያን ጊዜ አጵሎስ ደግሞ የዮሐንስን ጥምቀት ብቻ ስለሚያውቅ ሐዋርያት ሥራ ምዕራፍ 18 ቁጥር 25 ላይ ያለውን ቃል ሄደን እናነባለን። ስለ ወንጌል ያለው ግንዛቤ የተሟላ አልነበረም እና ሐዋርያት ሥራ ምዕራፍ 18 ቁጥር 25 ላይ ያለውን ቃል ሄደን እናነባለን። እንዲህ ብሎ ይናገራል። ቁጥር 24 ጀምሮ ላንብበው። እንዲህ ይነበባል። በወገኑም የእስክንድሪያ ሰው የሆነ ነገር አዋቂ አጵሎስ የሚሉት አንድ አይሁዳዊ ሰው ወደ ኤፌሶን ወረደ። እርሱም በመጽሐፍት እውቀት የበረታ ነበር። እርሱ የጌታን መንገድ የተማረ ነበር። የዮሐንስንም ጥምቀት ብቻ አውቆ በመንፈስ ሲቃጠል ስለ ኢየሱስ ይናገርና በትክክል ያስተምር ነበር። በትክክል ያስተምር ነበር ነው የሚል መጽሐፍ ቅዱስ። እርሱም በምኩራብ ገልጦ ይናገር ጀመር። ጵርስቅላና አቂላ በሰሙት ጊዜ ወስደውም የእግዚአብሔርን መንገድ ከፊት ይልቅ በትክክል ገለጡለት። እርሱም ወደ አካያ በማለፍ በፈቀደ ጊዜ ወንድሞች አጽናኑት፣ ይቀበሉትም ዘንድ ወደ ደቀ መዛሙርት ጻፉለት። በደረሰም ጊዜ አምነው የነበሩትን በጸጋ እጅግ ይጠቅማቸው ነበር ይላል። በጣም የሚደንቅ ባህሪ ነው። ኢየሱስ እርሱ ክርስቶስ እንደሆነ ከመጽሐፍት እየገለጠ ለአይሁድ በሁሉ ፊት በጽኑ ያስረዳቸው ነበርና እያለ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። ኃያል አምላክ ነው። ገናና አምላክ ነው። ንጉሥ የሆነ አምላክ ነው። የነገስታት ንጉሥ፣ የጌቶቹ ጌታ፣ ይህንን አጵሎስን የጠራ ጌታ። በጣም የሚገርም ነገር በአጵሎስ ሕይወት ውስጥ የሰራቸው ስራዎች አስደናቂ ስራዎች ነበሩ። እዚህ ቦታ ላይ እንግዲህ እንደሚናገረው ማለት የጳውሎስ ወዳጅ የነበረ ይህንን ሰው አቂላና ጵርስቅላ ካገኙት በኋላ ከድሮ ይልቅ ስለ ክርስቶስ ኢየሱስ ያለውን ነገርን በደንብ አድርገው ስለ ድነት መንገድ፣ ስለ እግዚአብሔር መንግስት፣ ስለ ክርስቶስ ኢየሱስ ስለመጣበት ዋና እቅድ ምን እንደሆነ ካስተማሩት በኋላ አጵሎስ ወንጌላዊ ሆኖ የእግዚአብሔርን ቃል መስበክ ጀመረ። ማለት ጵርስቅላ አጵሎስ ጵርስቅላና አቂላ በመሲሁ ላይ ያለውን፣ በክርስቶስ ላይ ያለውን የናዝሬት ኢየሱስ የጌቶቹ ጌታ ያለፈ ነገር ያለው እንደሆነ፣ በተለይ ደግሞ አጵሎስ ያልተረዳውን የትንሣኤውን ጉዳይ፣ የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ በደንብ አድርገው አስተማሩት። ዋና የክርስትና ቁልፍ ብለን የምንለውን ይህንን የትንሣኤ ሕይወት፣ ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ መነሳቱን፣ የትንሣኤውን ጉዳይ ግልጥ አድርገው አስተማሩት። እግዚአብሔር አምላክ የተመሰገነ ይሁን። አሁን የተሟላ መልእክት ከታጠቀ በኋላ እና የእግዚአብሔርን ወንጌል ውጤታማ በሆነ መልኩ መጥቀምና ማገልገል እስኪችል ድረስ አስቀመጡት። ይህን ሰው ወንጌል ላይ ትኩረት ሰጥቶ ከወንጌል ጋር አብሮ ይኖር ዘንድ፣ የወንጌል አርበኛ ይሆን ዘንድ፣ ለወንጌል የታጠቀ ሰው ይሆን ዘንድ እንደዚህ ያደረጉት። አጵሎስ በአካያ በኩል ተጉዞ በመጨረሻ ወደ ቆሮንቶስ የሄደ ሰው እንደሆነ የሐዋርያት ሥራ ምዕራፍ 19 ቁጥር 1 ላይ ይናገራል። እስቲ የሐዋርያት ሥራ ምዕራፍ 19 ቁጥር 1። አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ፣ አንዳንድ ደቀ መዛሙርትንም አገኘ እያለ ይናገራል። እዚያ ደግሞ የሚቀጥለውን ክፍል ደግሞ ብንመለከት እንዲህ የሚል ነው። ጳውሎስ በደንብ አድርጎ ለቆሮንቶስ ሰዎች ሲጽፍ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 6 ላይ ያለውን ቃል ሄደን እናነባለን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 6 ላይ ስለ አጵሎስ የሚናገረው ነገር እንዲህ ነው። ከቁጥር 3 ጀምሮ ያለውን አነባል። ገና ሥጋውያን ናችሁና እስካሁን ድረስ ገና አትችሉም። ቅናትና ክርክር ስለሚገኝባችሁ ሥጋውያን መሆናችሁ አይደላችሁምን? እንደ ሰው ልማድ ሳትመላለሱምን? አንዱ እኔ የጳውሎስ ነኝ፣ ሁለተኛው እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን? አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? በእነርሱ እጅ ያመናችሁ አገልጋዮች ናቸው። ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ። ጳውሎስ እንዲህ ይላል ቁጥር 6 ላይ እኔ ተከልኩ አጵሎስም አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር እያለ ይነግራቸዋል። ትልቁ ነገር ማሳደግ ነው። ትልቁ ነገር ይሄንን ነው ማሰብ ያለባችሁ። እኔም ተከልኩኝ፣ ነገር ግን እግዚአብሔር ካላሳደገ መትከል ዋጋ የለውም። አጵሎስ አጠጣ። የአጵሎስ ማጠጣት ጉዳይ ብቻ አይደለም፣ ነገር ግን እግዚአብሔር ካላሳደገ ነገር ሁሉ ከንቱ ነው የሚሆነው እያለ ለቆሮንቶስ ቤተክርስቲያን ጳውሎስ ይናገራል። አጵሎስ እዚህ ቦታው ላይ ተጠቅሷል። ስለዚህ ጳውሎስ በደንብ ስለዚህ ስለ አጵሎስ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 12 እስከ 13 ላይ ባለው በቤተ ክርስቲያንም ክፍፍል ስሙ እንደተጠቀሰ እኔ የአጵሎስ ነኝ ትላላችሁ እያለ ይናገራል። መጽሐፍ ቅዱስ ላይ ለመጨረሻ ጊዜ አጵሎስ የተጠቀሰው ጳውሎስ ለቲቶ በጻፈው ደብዳቤ ላይ ነው። ቁጥር ቲቶ ምዕራፍ 3 ቁጥር 13 ላይ ላንብበው እንደዚህ፣ ቲቶ ምዕራፍ 3 ቁጥር 13፣ የቲቶ መጽሐፍ ምዕራፍ 3 ቁጥር 13 ላይ እንደዚህ ብሎ ይናገራል። ሕግ አዋቂውን ዜማስንና አጵሎስን ምንም እንዳይጎድልባቸው በጉዟቸው ተግተህ እርዳ። እንደገና ደግሜ አነበዋለሁ። ሕግ አዋቂውን ዜማስንና አጵሎስን ምንም እንዳይጎድልባቸው በጉዟቸው ተግተህ እርዳ። እግዚአብሔር ስሙ የተባረከ ይሁን። ጳውሎስ በመጨረሻ ጊዜ ስለ አጵሎስ በዚህ ጉዳይ ነው ያስቀምጠው። ያለውን ነገር በደንብ አድርጎ እንዲረዳ የእግዚአብሔር አገልጋይ መሆኑን እንዲያውቁ እና እርዳታ እንዳይጎድልበት እያለ ይናገራል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ አንድ ነገር ይናገራል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 18፣ የሁለተኛ ጴጥሮስ የጴጥሮስ መልእክት ምዕራፍ 3 ቁጥር 18 ላይ ያለ ቃል እንዲህ ይላል። ነገር ግን በጌታችን በመድኃኒታችን በኢየሱስ ጸጋና እውቀት እደጉ፣ ለእርሱ አሁን እስከ ዘላለም ቀን ድረስ ክብር ይሁን አሜን እያለ ይናገራል። የአጵሎስን ጉዳይ ስናስብ በእግዚአብሔር ጸጋ ውስጥ ደግሞ የተጠቀመበትን ነገር ስናስብ አጵሎስ በነገር የበረታው ያነ የመዳን መንገድ እና አቂላና ጵርስቅላ አሳይተውት ወንጌላዊ ሆኖ ወንጌልን ያገለግል የነበረው ሰው በብዙ ውጣ ውረድ ለእግዚአብሔር መንግሥት ቀንና ሌሊት ይሰራ የነበረ ሰው ነው። ስለዚህ አጵሎስ የኢየሱስ መሲህ መሆኑን ከቅዱሳን መጽሐፍት እየጠቀሰ ሲያስረዳና ሲያስተምር የኖረ ሰው ነው። የአጵሎስ ትምህርት በቀደመችው ቤተ ክርስቲያን ላይ ምን ተጽዕኖ አሳደረ የሚለውን ነገር ብናይ፣ አንደኛ የአጵሎስ ትምህርት በአካያ ያሉትን አማኞች ረድቷል። እግዚአብሔር ቃልም ሲነግረን እንዲህ ነው የሚናገረው። ሁለተኛ የአጵሎስ ትምህርት ለቆሮንቶስ ቤተ ክርስቲያን ረድቷል። ሶስተኛ ጳውሎስ የቆሮንቶስን ቤተ ክርስቲያን አስተካክሎ ሁለት መሪዎች እኩል የእግዚአብሔር አገልጋዮች መሆናቸውን አጥብቆ ባስረዳበት በዛ ቦታ ላይ ወንጌላዊው አጵሎስ በዚህ ውስጥ ያልተጠላለፈ ነገር ግን በነገር የበረታ የእግዚአብሔርን ቃል ይገልጥ ስለነበረ የሰዎች ዓይን፣ የቆሮንቶስ ቤተ ክርስቲያን ሰዎች ዓይን በሱ ላይ የነበሩ ሰው ነበረ። የአጵሎስ ታሪክ ስለ መጀመሪያዊቱ ቤተ ክርስቲያን የሚናገረን በዚያ የነበረ መከፋፈል፣ በዚያ የነበረ ችግር፣ ነገር ግን በሐዋርያው ጳውሎስ ትምህርት ይስተካከል ዘንድ እንደሆነ እንመለከታለን። ስለዚህ ይህንን አጵሎስ ይህንን የቅዱሳን መጽሐፍትን ያውቅ የነበረ በዘመኑ የስነ መለኮት ሰዎች ዛሬ ትልልቅ ብለን የምንጠራቸው ከስነ መለኮት ሰዎች በላይ የእግዚአብሔርን ቃል ገልጦ የሚያውቅ በዚያ በአይሁድ የቅዱሳን መጽሐፍት እውቀት የተሞላ የሳተውበትን መንገድ ከተስተካከለ በኋላ በወንጌል እውነት የበረታ እውነተኛ አስተማሪ ሆኖ ዘመኑን የጨረሰ ሰው ነበረ። አጵሎስ በነገር የበረታው ወንጌላዊው አጵሎስ ዛሬ ከሱ ሕይወት ምን እንማራለን? ዛሬ ለእኔና ለእናንተ ምንድን ነው የሚቀርልን? ሁለት ነገሮችን እንማራለን። አጵሎስ ስለ ኢየሱስ ሕይወትና አገልግሎት በትክክል ያስተማረ ሰው እንደነበረ በሕይወቱ ላይ ያለውን ቤተ ክርስቲያን ታሪክና መጽሐፍ ቅዱስ እንደሚገልጥልን ኢየሱስን በትክክል የሰበከ ሰው እንደሆነ እናያለን። ሌላ ሁለተኛ አጵሎስ በኤፌሶንና በቆሮንቶስ ያስተማረ የእግዚአብሔርን ቃል ይገልጥ የነበረ በብዙ ርቀት ዘመኑን ጨርሶ እስኪያልፍ ድረስ የእግዚአብሔርን ቃል የሰበከ የእግዚአብሔር ባሪያ ነበረ። ስለዚህ እግዚአብሔር ዛሬ የአጵሎስን ታሪክ ሲያስተምረን ምንድን ነው ሊለን የፈለገው? ምንም አይነት ነገር ምንም አይነት እውቀት ይኖራል፣ ነገር ግን ልንሰብክ የተጠራ ነው የሚለው እግዚአብሔር ቃል የሚናገረን ዛሬ ለእኔና ለእናንተ የጌታችን የኢየሱስ ክርስቶስን ሕይወት እንሰብክ ዘንድ ነው። ፊልጶስ ወደ ሰማርያ ወርዶ ክርስቶስን ሰበከላቸው ይላል የእግዚአብሔር ቃል ሲናገር። አጵሎስ ወደ የትም ቦታ ሂድ፣ ወደ ቆሮንቶስም ሂድ፣ ወደ ኤፌሶንም ሂድ፣ ነገር ግን ይሰብክ የነበረው ኢየሱስን ነው። ሌላው ሁለተኛ ከዚህ ከአጵሎስ ሕይወት ውስጥ የምንማረው ዛሬም እግዚአብሔር የልጁን የኢየሱስ ክርስቶስን አገልግሎት ያንን የከበረውን የመጣበትን ዓላማ ያንን ትልቁን መለኮታዊ እቅድ ለሰዎች ሁሉ ለዓለም ሁሉ እንሰብክ ዘንድ እግዚአብሔር እንደጠራን። ስለዚህ ወገኖች እንዲህ አስቡ። ኢየሱስ ክርስቶስ የትንሣኤው አምላክ ዛሬ የምንሰብከው ዘንድ በአጵሎስ ሕይወት ውስጥ ለእኔና ለእናንተ ይናገረናል። ቅዱሱ የክብር አምላክ እግዚአብሔር ገናናውና ኃያሉ ንጉሥ፣ የነገሥታት ንጉሥ፣ የጌቶቹ ጌታ አሁን ይሄን መልእክት የሚሰሙ ሁሉ ወንጌልህን ይዘው እንዲሮጡ ወደ ዓለም ዙሪያ የክብር አምላክ እግዚአብሔር ሆይ ገናናው ንጉሥ፣ ኃያሉ ንጉሥ የልጅህን መለኮታዊ ኃይል ያንን የመጣበትን ዓላማ ያንን የወንጌል እውነት በዓለም ዙሪያ ይዘው እንዲሮጡ ሴት ባሪያዎች ወንድ ባሪያዎችን ቃልህን ታጥቀው እንዲወጡ በኢየሱስ ስም እኔ ጸልያለሁ።
ቅዱስ ጌታ ሕዝብን እንድትረዳ ጸልያለሁ። ይህን መልእክት የሚሰሙ ሁሉ አሁን መነሳት ይሆንላቸው፣ አሁን መሻገር ይሆንላቸው። ጸጋ በላቸው ላይ እንዲያብብ ጸልያለሁ። ኢየሱስ ስለ ሁሉ ክብር ለአንተ በጌታ በኢየሱስ ክርስቶስ ስም አሜን። ነው ኢየሱስ ጌታ።